Guys, እንዴት ናችሁ? ሰላም ሮሪ። ለዛሬ ይዤላችሁ የቀረብኩት ደግሞ ይሆናል tracing location ይሆናል። የምትፈልጉትን ሰው፣ የፈለጋችሁትን ሰው የት location ላይ ይገኛል የሚለውን ማግኘት ከፈለጋችሁ፣ let አንድ ሰው በፌስቡክ የሚያወራችሁ ከሆነ፣ በቴሌግራም የሚያወራችሁ ከሆነ፣ በየትኛውም የ social media platform የሚያወራችሁ ከሆነ maybe location ኑን የት አገር ሆኖ እንደሚያወራችሁ ላታውቁ ትችላላችሁ። ስለዚህ ይህንን location እንዴት ነው track ማድረግ የምንችለው የሚለውን ይሆናል። ያ ማለት ምንድን ነው? Maybe ስልካችሁ ለራሱ ቢጠፋ፣ ኮምፒውተራችሁ ቢጠፋ፣ የትኛውም platform ኦች ልክ እነዚህ digital ቴክኖሎጂን የሚጠቀሙ የትኛውም device ኦች ቢጠፏችሁ until ይህንን የማሳያችሁን tutorial ተጠቅማችሁ track ማድረግ ትችላላችሁ። ወይም የምትፈልጉትን ሰው የት ቦታ ላይ ይገኛል exact location ኑን ማግኘት የምትችሉበትን መንገድ ነው ማሳያችሁ ማለት ነው። ይህን ከማድረጋችን በፊት first ፈልጉን tools ኦች ይኖራሉ። ከነዛ መካከል አሁን የማሳያችሁ ይሆናል ማለት ነው። የመጀመሪያው ጉግል ላይ search ታደርጋላችሁ። Seeker የሚል ነው። ይህንን ከ GitHub ታወርዳላችሁ። Code ን download ታደርጋላችሁ። ያው የምትጠቀሙበትን platform ይለያያል። እኔ Kali Linux ን operating system ነው መጠቀም ያዝኩት። እናንተ ደግሞ የምትፈልጉትን operating system ተጠቅማችሁ ምን ማድረግ ትችላላችሁ? ይህ አሁን የሚያሳያችሁን tutorial ተጠቅማችሁ perform ማድረግ ትችላላችሁ። First ያው እንዳልኳችሁ ይህንን link ተጠቅማችሁ ታወርዳላችሁ። ይህንን በተርሚናል ላይ ማድረግ ትችላላችሁ። ተርሚናል ላይ ገብታችሁ ይህንን ኮፒ ታደርጋላችሁ first፣ then ወደ ተርሚናል ትመጣላችሁ። Let እዚህ ጋር አዲስ terminal create አደርጋለሁ። Then git clone ካላችሁ በኋላ copy paste ታደርጋላችሁ ያንን ያገኛችሁትን link ማለት ነው። ያ ማለት ምንድን ነው? ያ ቅድም ኮፒ ያደረጋችሁትን link እዚህ paste ታደርጋላችሁ። After that enter ስትሉ ሶፍትዌሩን ቀጥታ ያወርድላችኋል። Not software፣ ያው script code ነው። ይህን script code ቀጥታ ያወርድላችኋል ማለት ነው። የመጀመሪያው የሚያስፈልገን script code ይሄ ነው። በቀጣይ የሚያስፈልገን ደግሞ ngrok ነው። Like ይሄ ngrok ምንድን ነው የሚጠቅመን? ጥቅሙ purpose ኡ እንደ web server መጠቀም እንችላለን። ይህንን እንደ ምንድን ነበር የሚባለው? ይቅርታ፣ like እንደ server መጠቀም ትችላላችሁ። እንደ server that means ምንድን ነው? ይህ እንደ link ነው፣ expired ያደርጋል። በእርግጥ ይህንን link በመጠቀም local አይደለም። አሁን ይህንን link ተጠቅማችሁ የትኛውም ሀገር ላይ ያለን ሰው location ኑን ማግኘት ትችላላችሁ። የትኛውም state ላይ የሚኖር የሆነን ሰው ማለት ነው። That means local area network ላይ የሚሰራ አይደለም ማለት ነው። ይህንን ለማድረግ ያው ngrok ብላችሁ ትገባላችሁ። After that email ይጠይቃችኋል፣ ወይም create ማድረግ ትችላላችሁ፣ ወይም ኢሜይል ይጠይቃችኋል። በኢሜይላችሁ ከገባችሁ በኋላ እንደምትፈልጉት operating system depend ሆኖ select አድርጉና እኔ አሁን ለ download አድርጌ ያለሁኝ ለ Linux operating system። ያንን download ካደረግኩ በኋላ በተርሚናል ያው install ታደርጉታላችሁ። እንዴት ይደረጋል የሚለውን መጠየቅ ትችላላችሁ። በውስጥ መስመር ልትጠይቁኝ ትችላላችሁ። ይሄ በጣም easy የሆነ ነው ማለት ነው። Then ይህን ካደረግን በኋላ ወደ ቀጣይ step ምንድን ነው የሚለውን አሁን አሳያችኋለሁኝ ማለት ነው። Seeker ን እዚህ ጋር እንደምታዩት list አድርጌዋለሁ። Install አድርጌ Seeker ይህን ይመስላል። After that ይህንን installation ኑን ከጨረሳችሁ በኋላ Seeker install ሆኗል እዚህ እንደምትመለከቱት። ቀጣይ ደግሞ compressed file ngrok ማለት ነው። List ngrok, that means ngrok እዚህ ጋር እንደምትመለከቱት አውርጄ ያለሁኝ። ngrok ንም ታወርዳላችሁ። ይህንን path አሁን ያሳየኋችሁን installation ኑን እንዳልኳችሁ easy ነው፣ ቀላል ስለሆነ install ታደርጋላችሁ። Because ዛሬ የማሳያችሁ installation ኑን አይደለም፣ እንዴት location ኖችን track ማድረግ እንችላለን የሚለውን ብቻ ነው ማለት ነው። Okay, then ትመጣላችሁ ወደ Seeker ወደሚለው folder ትገባላችሁ። ያንን እንዴት folder መግባት ትችላለች? Easy ነው። Change directory ብላችሁ ወደምትፈልጉበት directory መግባት ትችላላችሁ። After that ምን ትላላችሁ? አሁን የማሳያችሁን command ትጽፋላችሁ። Sudo then ይህንን ትጽፋላችሁ ማለት ነው። Sudo dot ካረጋችሁ በኋላ backward slash, I think ያው backward slash ነው። Then seekers.php ከዛ comma ታደርጋላችሁ፣ then t ትላላችሁ። Normally ይህንን እንደምትመለከቱት ቀላል የሆነ command ነው። Then ይህን command ከጻፋችሁ በኋላ manual ትላላችሁ። Manual ኡን ነው የሚያመጣላችሁ፣ የ Seeker ን manual ማለት ነው። እዚህ ጋር password ጠይቆኛል። ያው የኮምፒውተሪን password ነው። አሁን እንደምትመለከቱት checking dependency እያለ ነው። Seeker ን እየከፈተልኝ ነው። ይህን እስከሚከፍት ጠብቃላችሁ። Seeker የሚሰራው normally በ8080 ፕሮቶኮሉ በዛ ነው። Then እዚህ ጋር የምትመለከቱት አሁን ያስመርጣችኋል። Template ኦችን select አድርጉ እያለ ነው። Select template ነው የሚለው። ከዚህ ጋር እኔ near you የሚለውን select አድርጋለሁ። እሱን አትጽፉ፣ የምትጽፉት ዜሮን ትጽፋላችሁ። After that okay ትላላችሁ። Then loading near you template፣ እዚህ ጋር የምትመለከቱት near you የምትል template አለች። እሷን template ምን እያደረገ ነው? Load አድርጓል። ከዛ port ኡ እንደምትመለከቱት 80 80 ነው። Starting PHP server፣ PHP server ኡ successfully started ሆኗል ማለት ነው። Then አሁን እዚህ ጋር wait ያደርጋል interaction እስከሚገኝ ድረስ ማለት ነው። After this ምን ታደርጋላችሁ? ወደ ngrok ላይ ትመጣላችሁ። እዚህ እንደምትመለከቱት ngrok አለ። Then አሁን ደግሞ እሱን server እናስጀምራለን ማለት ነው። እሱን server ካስጀመርን በኋላ ነው ከዛ የሚመጡትን response ኦች ወይም interaction ኦች ይህ የምናደርገው fetch ማድረግ የምንችለው። Like እዚህ ጋር እንደምትመለከቱት compressed file ውስጥ ነው ያለው። Like ይሄ folder directory ው ይለያያል፣ ለእናንተ ሊለይ ይችላል። Then እዚህ እመጣለሁኝ። ምን ብላችሁ ጽፋላችሁ? .ngrok port HTTP ካላችሁ በኋላ 80 80 ብላችሁ ከዛን enter ትጫናላችሁ። እዚህ ጋር እንደምትመለከቱት connecting እያደረገ ነው። ወዴት? ወደ ngrok website፣ ቅድም ያሳያችሁ website አለ። ወደዛ connect አድርጓል። እኔ የተጠቀምኩት website ያው ኢሜይል አለ ብያችኋለሁ። በዛ ኢሜይል ነው connected ያደረግኩት። እዚህ ጋር እንደምትመለከቱት አሁን connected ሆኗል። Then ምን ታደርጋላችሁ እናንተ fetch ማድረግ የፈለጋችሁ ወይም ማግኘት የፈለጋችሁትን let us see ምሳሌ ያሳያችኋለሁኝ። እኔ እዚህ ጋር ስልኬን connect አድርጌያለሁኝ። Let የዚህን ስልክ exact location ማግኘት ከፈለኩኝ ምንድነው የማደርገው? ይቺ እዚህ ጋር የምትመለከቷትን link ማለት ነው። ይቺን ኮፒ አደርጋለሁኝ። ኮፒ ካደረግኩኝ በኋላ ይችን link ለምትፈልጉት የእሱን location ማግኘት የምትፈልጉት ሰው አለ። ለዛ ሰው ይችን location፣ ይችን link ትልኩለታላችሁ። It's hacking ማውራት የያዝ ነው ስለ cyber security እና ስለ hacking ስለሆነ ይህን ስትልኩ ዝም ብላችሁ link ብቻ አይላክም። Social engineering ትጠቀማላችሁ። Social engineering የምትጠቀሙት what social engineering እሱ ሌላ issue ስለሆነ በሌላ ጊዜ የምናወራበት ይሆናል። እኔ ግን normally ለ demo ስለሆነ ማሳያችሁ ዝም ብላችሁ ይችኛዋን link ዝም ብዬ ልኬ አሳያችኋለሁ። ይህንን link እኔ የምልከው በቴሌግራም ይሆናል ማለት ነው። Let ቴሌግራም ላይ እገባና አሳያችኋለሁ። Let እዚህ መጥቼ እዚህ መጣና let ለምፈልገው ሰው መላክ እችላለሁ። Let እኔ እዚህ copy paste አልኩት፣ እዚህ ጋ send እለዋለሁኝ ለምፈልገው ሰው። እኔ አሁን saved page ላይ normally saved page, sorry, ኢትዮ ሳይበር ላይ ነው የላኩት። እኔ አሁን መላክ ያዝኩት ወደ saved page ይሆናል ማለት ነው። እዚህ እመጣለሁ። Saved page ላይ ልኬዋለሁኝ። Let አሁን ስልኬን አሳይቼዋለሁ። Let ይሄ ሌላ person ሊሆን ይችላል። ለምትፈልጉት ሰው በቴሌግራም፣ በዋትሳፕ፣ በፌስቡክ፣ በየትኛውም social media platform ሆነ በየትኛውም ማለት ነው መላክ ትችላላችሁ። የምትልኩት ግን እንዳልኳችሁ ይችን link ነው ማለት ነው። After this ስልኬን አሳያችኋለሁኝ። Let እዚህ እመጣለሁ። እዚህ ጋር እንደምትመለከቱት saved page ላይ ተልኮልኛል። Let እንዳልኳችሁ ይህንን በየትኛውም form መላክ ይቻላል ብያችኋለሁኝ። አሁን በቴሌግራም አንድ ሰው ላከልኝ። Let ይህን link ሲልክልኝ እዚህ ጋር እንደምትመለከቱት click አድርጋለሁ link ኡን። Link ኡን click ሳደርግ forward ያደርገኛል ወደ Website form ስለሆነ አሁን እንደምትመለከቱት near you to meet እያለኝ ነው። መጡ እዚህ ጋር እንደምትመለከቱት okay የሆነ ነው የምታዩት፣ ይታያችኋል። Get አግኝቷል ማለት ነው። እዚህ ስትመጡ seeker ላይ ስትመጡ waiting for user interaction እያለ ነው። After that ትመጣላችሁ። ስልኬ ላይ አሁን እዚህ ጋር እንደምትመለከቱት ስልኬ ላይ ይህን እየጠየቀኝ continue ስጠይቅ ይህ አሁን location እየጠየቀኝ ነው። Wants your device location እያለኝ allow ላለሁ፣ then continue ላለሁ፣ አሁን okay ላለሁ። Then እዚህ የምትመለከቱት አሁን እዚህ ጋር ይኸው እንደምትመለከቱት location exact location ተገኝቷል ማለት ነው። Everything it's not only location ብቻ ሳይሆን until የአንድሮይድ አሁን ስልኬ Android operating system ኡ 9 ነው። Platform ምን አይነት እንደሆነ፣ CPU፣ everything እዚህ ጋር እንደምትመለከቱት ምን አይነት browser እየተጠቀምኩኝ እንደሆነ፣ that means ይህንን አሁን የተላከልኝን link ይሄ አሁን እዚህ ጋር እንደምትመለከቱት ያለውን link ስከፍት ምን አይነት browser ተጠቅሜ እንደሆነ፣ like እዚህ ጋር እንደምትመለከቱት Chrome ነው የተጠቀምኩት። Until Chrome መጠቀም እንደያዝኩኝ የሚያሳይ ነው ማለት ነው። Everything ያሳያል። እዚህ ጋር እንደምትመለከቱት current country አዲስ አበባ፣ region city አዲስ አበባ፣ ISP internet service provider ማለት ነው። Location እዚህ ጋር እንደምትመለከቱት everything አለ። Google Map then ይህንን ታደርጋላችሁ፣ ኮፒ ታደርጉታላችሁ። Or ይህንን open ማድረግ ትችላላችሁ። Open link ስትሉ Google Map ይከፍትላችኋል ማለት ነው። እዚህ ጋር አሁን አሳያችኋለሁ። ይኸው እዚህ ጋር እንደምትመለከቱት Google Map እየከፈተ ነው። Exact የኔን location ሊከፍት ማለት ነው። ስለዚህ አሁን ያሳየኋችሁን በመጠቀም ብቻ የአንድን platform exact የሆነ location ማግኘት ትችላላችሁ። That means ስልካችሁ ቢጠፋ የት ቦታ ይገኛል፣ ኮምፒውተራችሁ ቢጠፋ፣ የትኛውም device ኣችሁ ቢጠፋ፣ that means እንዲህ አይነት process ኦችን perform ማድረግ የሚችል like እንደ ስልክ፣ እንደ tablet ኦች፣ PC ዎች ሊሆኑ ይችላሉ። የትኛውም device ኦች ይህንን ነገር suggest የሚያደርጉ ከሆኑ፣ የሚቀበሉ ከሆኑ በዛ አይነት መልክ አሁን ባሳየኋችሁ መልክ exact የሆነውን location ማግኘት ትችላላችሁ ማለት ነው። ስለዚህ exact location ማሳየት እንግዲህ እዚህ ጋር እንደምታዩት ይሆናል። አሁን ያለሁት ኬሚሴ ነው። ኬሚሴ ከተማ everything ያሳያል ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ትምህርት ይህን ይመስላል። ኢትዮ ሳይበሪ የቴሌግራም ቻናል አለን፣ ዩቲዩብ አለን፣ ፌስቡክ page አለን። Then እሱን follow የምታደርጉ ከሆነ የተለያዩ የ cyber attack ኦችን perform ይደረጋሉ፣ እንዴት prevent ማድረግ እንችላለን የሚለውን በሰፊው የምናይበት ይሆናል። ለዛሬ ይህን ይመስላል። ስለተከታተላችሁኝ thank you ብያለሁኝ እና አመሰግናለሁ። መልካም ምሽት ብያለሁ። መልካም ቀን።